بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين. اللهم صل على الذات المحمدية اللطيفة الأحدية شمس سماء الأسرار ومظهر الأنوار ومركز مدار الجلال وقطب فلك الجمال. اللهم بسره لديك وبسيره إليك آمن خوفنا وأقل عثرتنا وأذب حزننا وحرصنا وخذنا إليك منا وارزقنا الفناء عنا ولا تجعلنا مفتونا بأنفسنا محجوبا بحواسنا واكشف لنا عن كل سر مختوم يا حي يا قيوم. اللهم إني أعوذ بك أن أشرك بك شيئا أعلمه وأستغفرك لما لا أعلم. أنت تعلم منا يا الله يا كريم يا رحيم يا ودود يا حي يا قيوم يا الله. الحمد لله. أهلا وسهلا በአዲስ ፕሮግራም። ሸሪዓችን ላይ የተለያዩ እይታዎች አሉ፣ የተለያዩ አስተሳሰቦች አሉ፣ የተለያዩ አረዳዶች አሉ። ከሰሓባም ጀምሮ ሰይዳችንም ሰለላሁ ዐለይሂ ወሰለም በህይወት እያሉም ሆነ እሳቸው ወደ ረፊቅ አልአዕላ ኢንቲቃል ካደረጉ በኋላም ሆነ ነገራቶች ወይም ደግሞ እይታዎች ሊለያዩም ላይለያዩም ይችላሉ። አረዳዶች የተለያዩ አረዳዶች ይኖራሉ። ያው ከቁርአንና ከሐዲስ ከእሳቸው ድርጊት ሰለላሁ ዐለይሂ ወአሊሂ ወሰለም በእሳቸውም ዘመን እያሉ ሰሓባ ከእሳቸውም በኋላ ሰሓቦች እያሉ ከእነሱም በኋላ በታቢዒዎች ዘመን በታቢዒ ታቢዒ ዘመን እያለ እስከ ዛሬ ድረስ የመጣ አረዳዶች አሉ፣ የተለያዩ አስተሳሰቦች አሉ፣ እይታዎች አሉ። ከጊዜ ወዲህ ግን ከሆነ ጊዜ በኋላ የኛ እይታ እንጂ ወይም ደግሞ የኔ አስተሳሰብ እንጂ ሌላው ኩፍር ላይ ነው የወደቀው፣ የኔ አስተሳሰብ እንጂ ሌላው የጀሃነም ነው፣ የኔ አረዳድ እንጂ ሌላው 100% ትክክለኛ ስህተት ነው፣ በእርግጠኝነት ማለት ነው። እንደዚህ አይነት አስተሳሰቦች መጥተው በኡማው መካከል ትልቅ አደብ ታቷል። በድሮ ዘመን በነቢያችን ሰለላሁ ዐለይሂ ወሰለም ዘመንም ሰሃባዎች እርስ በርሳቸው ከእሳቸውም በኋላ በታቢዒዎቹም ዘመን የነበረ ማለት ነው የነበረ ትልቅ አደብ ሀሳብ ከመለያየት ጋር ላኪን የሚታየው አደብ ጠፋ ከጊዜ በኋላ። የኔ ብቻ የሚባለው ነገር የሌላውን ሀሳብ በሚዛን ሸሪዓ የማስቀመጡን chance ራሱ መሰጠቱ ቀረ። በሚዛን በሸሪዓ ውስጥ እንየው ብቻ የሚባለው ነገር ራሱ እሱ ቀርቶ የኛ ብቻ የኔ ብቻ የሚለው ሀሳብ መጣ። ሀሳብ ልዩነት ከነቢያችን ሰለላሁ ዐለይሂ ወሰለም ዘመን ጀምሮ ነበር የሚሉ ዑለማዎቻችን ብዙ ጠቅሰዋል። እንደ ምሳሌ ልንጠቅሰው የምንችለው ነገር ረሱላችን ሰለላሁ ዐለይሂ ወሰለም ይህን ጦርነት የኸንደቅን ጦርነት ከጨረሱ በኋላ ከጀርባ የወጓቸው የነበሩትን በኒ ቁረይዛ የሚባሉ የይሁዶች ስብስብ እዛው ከመዲና ጀርባ ከሰሃቦቹ ጀርባ የነበሩ ከጀርባ ስለወጓቸው ስምምነታቸውን አፍርሰው ያን ችግር ስለፈጠሩ የዛን ቀን ረሱላችን ሰለላሁ ዐለይሂ ወሰለም አስርን ሰላት በኒ ቁረይዛ ላይ እንጂ የትም እንዳትሰግዱ በቃ ኢላ ፊ በኒ ቁረይዛ አሉ። አስርን ላ ዩሰሊየነ አልዐስር አስርን ሰላት ማንም እንዳይሰግድ በኒ ቁረይዛ ላይ ቢሆን እንጂ ብሏቸው እሳቸው ከነበረው ጀማዓ ጋር ቀድመው ሄዱ። ሌላው ጀማዓ ፈውጀን ጀማዓ ጀማዓ የሆኑ ወደዛ መጓዝ በጀመሩበት ሰዓት ከበሩ ሲደርሳቸው መንገድ ላይ ሆነው የሆኑ ጀማዓዎች አስር ሰላት ሊወጣ ነው፣ መግሪብ ደርሷል እና በቃ በተቻለን አቅም ፈጥነናል ኸበሩን እንደሰማን አስር ሰላት ግን መውጣት የለበትም ጊዜው እንስገድ አሉ። ነቢያችን ሰለላሁ ዐለይሂ ወሰለም እዛ እንጂ ሌላ ቦታ እንዳትሰግዱ ያሉበት ምክንያት እኛ ሊያስፈጥኑን ፈልገው ነው፣ ሊያስቸኩሉን ፈልገው ነው። ስለዚህ እኛ ልክ ኸበሩ እንደን ተንቀሳቅሰናል፣ ሰላቱ ግን መውጣት የለበትም እንስገድ ይላሉ። ሌላው ደግሞ አይደለም እዛ እንጂ ሌላ ቦታ እንዳትሰግዱ ተብለናል። ስለዚህ እዛ እንጂ ሌላ አንሰግድም፣ ጊዜው ወጣ አልወጣ በቃ ሰይዳችን ሰለላሁ ዐለይሂ ወሰለም እሳቸውን ያዘዙን እዛ እንጂ ሌላ ቦታ እንዳትሰግዱ። ይሄ ትልቅ ባብ ወይም ደግሞ እንደ መሰረት ሊሆነን ይችላል። የነቢያችን ንግግር ግልጽ ነው፣ እዛ እንጂ ሌላ ቦታ እንዳትሰግዱ ነው። አረዳዶች ግን አያችሁት፣ ሌላ አረዳድ ይመጣል። ትክክል ነው ግን ይህ አረዳድ የሚገርማችሁ ነገር። ሌላው ደግሞ በትክክለኛው ከለፍዙ በምንረዳው ወይም ደግሞ ከቃሉ በምንረዳው ነገር ላይ በዛ ላይ ሄዱ። አይ ጊዜው መውጣት የለበትም እንስገድ ያለው ሰገደ። አይ ብሎ ደግሞ የሄደው ሰላቱ ወጥቶ ደረሰ በኒ ቁረይዛ ላይ። የዛን ጊዜ ኸበሩ ሲደርሳቸው ሰይዳችን ሰለላሁ ዐለይሂ ወሰለም ለም ዩዐኒፍ አሐደን አንዳቸውንም አልተቆጣም ወይም ደግሞ ስህተት አላደረገም። ሁለቱም መፍሁማቸው አረዳዳቸው ትክክል ስለነበረ ማለት ነው። ለምሳሌ ረሱላችን ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ ላ ተጅዐሉ ቀብሪ ዒደን፣ ዒድ አታድርጉት ቀብሬን ሊሉ ይችላሉ። ሰለላሁ ዐለይሂ ወሰለም። አሁን ዒድ አታድርጉት ቀብሬን ማለት ምንድን ነው የምንረዳው የሚለው ላይ ከተለያየ አኳያ መጥተው አይ እንደ ዒድ ተሰብስባችሁ ምናምን ነገር ለዚያራ ቀስዳችሁ ከተለያየ ቦታ ለደስታ ምናምን መግለጫ አድርጋችሁት እንደ ዒድ ተብሎ ይሃን ነው የተከለከለው ተባለ። አረዳድ ስለሆነ እዚች ጋር በጎኑ በኩል ደግሞ አይደለም እንደ ዒድ አታድርጉት ማለት በአመት ሁለቴ ብቻ የሚመጣ አታድርጉት፣ ሁልጊዜ ዘይሩኝ እንደማለትም የሚለውን ነገር ልንይዝ እንችላለን። ማዕቁል ነው ማለት ነው። ይህ ነገር አረዳዱ ላይ ትክክል ይሆናል። በእንደዚህ አይነት ሐዲቶች ይመጣሉ፣ ንግግሮች ይመጣሉ ከነቢያችን ሰለላሁ ዐለይሂ ወሰለም። እዛ ላይ የአረዳድ ሀሳብ ልዩነት ይከሰታል። እንደ ምሳሌ በሰይድና አቡበከር ዘመን ረዲየላሁ ዐንሁ የሚመጣን ገኒማ ምንድነው የሚባለው ምርኮ፣ የተለያየ በይተል ማል ላይ የሚገባ ገንዘብ በሰሃባዎች መካከል ሲያከፋፍሉ እኩል ነበር የሚያከፋፍሉት። እኩል ሲያከፋፍሉ ሰይድና ዑመር ኢብን አልኸጣብ ረዲየላሁ ዐንሁ ይመጡና እንዴ እንዴት ነው ይሄ ነገር? እንትና ሰሃባ ሙሃጅሩ የተሰደደው፣ እንትና ያልተሰደደው፣ እንትና ከፈትህ መካ በፊት ወደ መዲና፣ እንትና ከፈትህ መካ በኋላ የሰለመው፣ ይሄ ልጅ ነው፣ ይሄ ትልቅ ነው፣ ይሄ የድሮ ቀዲም ነው ከሳቸው ጋር ከመጀመሪያ ጊዜ ጀምሮ የሰለመ፣ ይሄ ደግሞ ቆይቶ የሰለመ፣ እንዴት ሁሉንም እኩል እናደርጋለን በእንደዚህ አይነት ስጦታ ሲሏቸው ሰይዲ አቡበከር ረዲየላሁ ዐንሁ ምን ይሉ ነበረ? ይሄ አላህ ጋር ያላቸው ደረጃ ነው የሚሰጣቸው ነገር፣ ይሄ ግን ደግሞ የዱንያ ገንዘብ ሐቃቸው ግን እኩል ነው ማከፋፍለው በዛ ነገር ብለው ይሄን እይታ ነበር የሚያደርጉት። ሰይድና ዑመር ኢብን አልኸጣብም ረዲየላሁ ዐንሁ ይሄን እይታን አክብረውላቸው እሺ ብለው ተዋቸው። ልክ ሰይድና አቡበከር ሞተው ግን ሰይድና ዑመር ቦታውን ሲይዙ አሚር አልሙእሚኒን ሲሆኑ ህጉን ቀየሩት። ልክ እንደዛውም ሰይድና አቡበከር ለጦርነት ዘመቻ በተላከው ጀማዓ ላይ የጦርነት ኃላፊ ያደረጉት የነበረው ማንን ነበር? ሰይድና ኻሊድ ኢብን ወሊድን ነበረ። ማን እያለ? እና አቡ ዑበይዳ እያሉ ቀዲሞች የነቢያችን ሰለላሁ ዐለይሂ ወሰለም ቀዲም የነበሩ ሰሃባዎች ማለት ነው። በጣም የተዋض የአኽላቅ ባለቤቶች፣ አሚኑል ኡማ የዚህ ኡማ ታማኝ የተባሉት እነሱ እያሉ ላኪን ኻሊድ ብን ወሊድ ለምን ብሎ ሰይድና ዑመር ይሄንም አናገሯቸው። ሰይድና አቡበክርን ምን ይሏቸዋል? ሰይድና አቡበከር አይ ይሄ እኮ አላህ ያለው ቦታ ነው። እዚህ ጋር ደግሞ የፈለኩት ምንድን ነው? ጦርነት ስለሆነ የጦርነቱን ስትራቴጂ የጦርነቱን እውቀት ያለውን ሰው ነው ማድረግ የፈለኩት አሏቸው። ይሄ እይታ ትክክል ነው። አዎ ሰይድ አቡበከር ረዲየላሁ ዐንሁ ያዩት እይታ ነው። ልክ ሰይድና ዑመር ደግሞ ቦታው ላይ አሚር አልሙእሚኒን ሲሆኑ ሁለቱንም ነገር ቀየሩት። የመጀመሪያው ስራ ጽፈው ኻሊድ ብን ወሊድ እንዲወርድና አቡ ዑበይዳ የጀማዓው አሚር እንዲሆን፣ ላኪን ኻሊድ ብን ወሊድ እንዲያማክሩት በዚህ ጉዳይ ላይ ምን ያህል አየህ እይታቸው ሌላ ነው። የእሳቸው ደግሞ የነዛ እይታ ቅድም ያልኳችሁ ነው። የሰይድና አቡበክር እይታ ደግሞ አይ የተከበረው ሰው የተከበረ ነው፣ ይህን ጀማ መምራት አለበት። ይህ ደግሞ ለየት ያለ እውቀት ያለው ደግሞ እሱ ደግሞ ይህን እንትን ይህን አሚር ይህን የበላይ ያግዘው በእውቀቱም በስትራቴጂውም እየተማከሩ እንጂ ቀጥታ ሙሉ ለሙሉ አሚርነቱን ግን አዛዥነቱን ለምን የጦር ብቻ ጦርነት ዘመቻ ላይ አሚርነቱ የግድያ ብቻ የስትራቴጂ ብቻ አይደለም። አሚርነት የተለያየ ውሳኔዎችን የሚያስተላልፍ ነው። ስለዚህ ቦታውን ለትልቆቹ ሰጥቶ ከዛ በኋላ ግን እሱ ደግሞ በሚችለው እውቀትና ባለው ልዩ ተሰጥኦ በሱ ነገር ያግዘው ያን ሰው እሱም ያማክረው የሚለውን ፈረዱ። የሚመጣው ገንዘብም እንደዛው መከፋፈል ያለበት አሉ እሳቸው፣ ለእንትና እንደዚህ፣ ለእንትና እንደዚህ፣ ለእንትና እንደዚህ፣ ለእንትና እንደዚህ ብሎ የጨመረ የቀነሰ በእሳቸው እጅቲሃድና ባማከሯቸው ሰዎች መሹራ መሰረት ይህን ነገር አለያይተው ሰጡ። ሐታ አንድ ልጅ ነው ለሱ ለሌላ በሱ እድሜ ላለ ሰው ከሰጡት ግማሹን ነው የሰጡት። እዚህ ሰሃባ እንዴት ብሎ ሰይድና ዑመር ጋር መጣና ለእኔ እንደዚህ ተሰጥቶኝ ግማሽ ለእጥፉን ግን ለእንትና ተሰጠ፣ እኔና እሱ ያህ ልጅ ጋር ምንም ልዩነት የለንም እኩል ነን ሲሉ፣ አዎ በእድሜም በምንም እኩል ናችሁ፣ ነገር ግን እናት አለው ነቢያችን ሰለላሁ ዐለይሂ ወሰለም የሚወዷት እናት እሷ ጋር ገብቶ የሚያርፉባት ኡሙ ሱለይም من أين لك أم مثل أمه አሉ። ልክ እንደሱ አይነት እናት አንተ አለህ ወይ በሚል ደረጃ ራሱ በነቢያችን ጋር ሰለላሁ ዐለይሂ ወሰለም ያላቸው መሐባ ያላቸው ቅርበት አላህ አላህ በሱ ነገር ራሱ ለያዩት ማለት ነው። ለሙሃጅሮች የተሰጠውን ለልጃቸው አብደላህ ቢን ዑመር ግማሹ ነበር የተሰጠው። እንዴ እኔም እኮ ሙሃጅር ነኝ፣ ለእንትና የሚባለው በእኔ እድሜ ላለ ልጅ የሙሃጅሮቹን ሙሉ ነው የሰጣችሁት። ለእኔ ግን ሙሃጅርም ሆኜ ማለት ተሰድጃለሁ ወደ መዲና፣ ግን ግማሹን የሰጣችሁኝ ስሏቸው፣ አዎ አንተም ሙሃጅር ነህ ያህም ሙሃጅር፣ ነገር ግን ከአንድ ቤት ውስጥ አባትም ልጅም እኩል አይወስዱም። እኔም አንተም እኩል ልንወስድ ይሄ ሊሆን አይችልም። አባትና ልጅን ራሱ እኩል አይሆንም። ከዛ በኋላ ለጸሐፊው ምን አሉት? የኔን የእሱ አይነት አድርገው ግማሹን አድርገው ለእሱ ደግሞ ሙሉ አድርግለት አሉት ለልጃቸው። ያን ቀን ኧረ አባቴንማ እንደዛ አላደርግም ብሎ ሰይድና አብደላህ ቢን ዑመር አስተሳሰብ እይታያችሁ ነገራቶችን ያዩታል፣ ይዘረዝሩታል። ከዛ በኋላ በሀሳብ ሊለያዩ ይችላሉ፣ ይከባበራሉ። ያን ነገር ግን መፍረድ እሳቸውን ማሳነስ የበታች ማድረግ ምናምን ነገር እንዳልሆነ ግን ግልጽ የሆነ እይታ ነው ማለት ነው። ላኪን ይሄ አደብ ጠፋ ነው የምንለው። አሁን ይሄን ፕሮግራምም ለማቅረብ የተነሳሳንበት ዋና ምክንያት ይሄ ነገር ጠፋ፣ ይሄ አደብ ጠፋ። በሀሳብ የተለያየ ስህተት ላይ ነህ ከማለት የባሰ ካፊር ነክ ማለት ተጀመረ። ሽርክ ላይ ወድቀሃል የሚባል ቃል መምጣት ጀመረ። አስፈሪ ነገር ነው ይሄ። ማለት ተሳስተን ራሱ አንተም ተሳስተሃል እኔም አንተ ደግሞ እኔ ተሳስቻለሁ ብለህ ታምን፣ ነገር ግን በመሐባና በፍቅር እንደመኗኗር ወይም ደግሞ ተከባብረን እንደመኗኗር ባታፈቅረኝ ባትወደኝ ራሱ ማለት ነው ቢያንስ ቢያንስ ተከባብረን እንኳን እንደመኗኗር ሄዶ ከዛ በኋላስ ትውልድን ማክፈር ትላልቅ መሻይኮች በዚህ መንገድ ላይ ያለፉ አካቢር ሼኾች ኩፋሮች ሽርክ ላይ ወድቀዋል ተብሎ ሽርክና ኩፍር ከእስልምና መውጣት እንደ ቀላል እየተደረገ መግበስበስ ሲጀምር እዛ ቦታ ላይ በሰይዲ ሰይድ መሐመድ ዓለዊ አልማሊኪ የመካ ትልቅ ዓሊም የመሻይኮቻችን ሼክ የብዙ መሻይኮቻችን ደግሞ ረፊቅ የነበሩ ሰይድ መሐመድ ብን ዓለዊ ማሊኪ እሳቸው በጻፉት ኪታብ ይህ ኪታብ ምን ይል ነበረ? መፋሂሙ የጂቡ አን ቱሰሐህ፣ መፋሂም የጂቡ አን ቱሰሐህ፣ አንዳንድ አስተሳሰቦች አረዳዶች አሉ መስተካከል አለባቸው ብለው በጻፉት በዛ በረካን ፈልገን በዛ ስም ሰይመነው ፕሮግራሙን መፋሂም አረዳዶች በሚል እነዛ አረዳዶች መስተካከል ያለባቸው አረዳዶችንም እንደገና የነዛ አረዳዶች ምን ነበረ የታቢዕዮቹም የዑለማዎቹም አብሶ ደግሞ የአራቱ መዝሀብ ዑለማዎች እይታ እዛ ቦታ ላይ እዛ ጉዳይ ላይ ምን ነበረ በሚል አንዳንድ ወሳኝ ኡመቱ ላይ የመለያየት፣ የመጠላላት፣ እርስ በርስ የመጋጨት፣ የመከፋፈር ምክንያት የሆኑ ነጥቦችን አላህ ካለ እያነሳን እይታውን በሐቂቃ በዑለማዎች መንገድ ነው ያለ ነው ወይስ አፈንግጠናል ከዛ መንገድ ወይስ ወጥተናል የሚለውን ነገር በግልጽ ለማየት የምንሞክርበት በርናምጅ ነው። አላህ ካለ በተከታታይ ደርሶች የምናቀርብበት ማለት ነው። ይሄን ደርስ አቅልን ሰፋ አድርጎ አእምሮን ሰፋ አድርጎ የመቀበል ችሎታውን ዝግጁ አድርጎ ማለት ነው ያየ ይጠቀምበታል። አይሸድድም፣ እንትን አይልም፣ አያጠብቅም። እነዚህ አይነት የሀሳብ ልዩነት ጉዳዮች ላይ ማለት ነው። ላኪን እነዛ የሀሳብ ልዩነት ጉዳዮች ለምሳሌ ሰይድ ኢማም ሻፊዒ ረዲየላሁ አንሁ፣ በነገራችን ላይ ረዲየላሁ አንሁ ማለት እቺ ቃል ረዲየላሁ አንሁ ማለት አላህ ይውደዳቸው ማለት ለሰሓባ ብቻ አይደለም። ዑለማዎቹ እነ ሰይድ ኢማም ነወዊ ፊቅህ ላይም እንደጠቀሱት በእነሱ ብቻ ኻስ አይደለም፣ ልዩ አይደለም። እነሱንም ታቢዒዮችንም ዑለማዎችንም እስከ የውመል ቂያማ ያለን ዓሊምም ሳሊሕም ይህን ነገር ማካተት አላህ ይውደደው ብሎ ማለቱ ምንም አይነት ችግር የለውም። ሰይድ ኢማም ሻፊዒ ማን ጋ ነው የተማሩት ብለን ስናይ ሰይድ ኢማም ማሊክ ጋ ነው የተማሩት። ሰይድ ኢማም ማሊክ ከኢማም ሻፊዒ ጋር በምን ሀሳብ ይለያያሉ ብንል መዝሀብ መጥቷል እኮ፣ መዝሀብ ሙሉ መዝሀብ ማለት ነው። የሚለያዩበት በሀሳብ ብዙ መስአላዎች ይሄ ነገር ይሄን ከሰራኸው ሰላቱን ባጢል ያደርግብሃል ይላሉ። ኢማም ማሊክ ደግሞ አይ ይሄ ነገር ከሰራኸው ባጢል አያደርግም ይላሉ በሀሳብ። ሁለቱም ደግሞ ከቁርአኑ ከሐዲሱ የተረዱትን ነው፣ ይህን ነገር ሊያጠፋ አይችልም በሚል በተለያየ አይነት መልክ የቀረቡ። እሳቸው ኢማም ሻፊ ኢማም ማሊክ ጋር ነው የተማሩት፣ ግን በሀሳብ ተለያዩቸው፣ ችግር የለውም። ኢማም ሻፊ የኢማም አቢ ሐኒፋ ደረሳ ሰይዲ ሼክ መሐመድ አልሐሰን የተባሉት ታላቁ የኢማም አቢ ሐኒፋ ከሁለቱ ደረሶቻቸው ውስጥ አንዳቸው እሳቸው ጋር ነው ፊቅህን ድጋሚ የተማሩት ኢራቅ ሄደው ማለት ነው። ላኪን ይሄም ቢከሰትም በሀሳብ ተለያይተዋል፣ ተከራክረዋል። በታሪክ ደረጃ እንደምናየው በብዙ አይነት መስአላዎችን ተከራክረዋል። ግን ይሄን ያክል ጥላቻ ሳይሆን ፍቅር፣ መሐባ፣ መከባበር፣ ሼኻቸው ናቸው፣ ያከብሯቸው ነበር። እንደዚህ ነበሩ። እንደውም አንድ ጊዜ ሰይዲ መሐመድ ብን አልሐሰን ጋር እየተማሩበት ባለበት ጊዜ ላይ ሙናቀሻቸውን፣ ክርክራቸውን፣ ደርሶቻቸውን የዛን ጊዜ የነበረው ኸሊፋ ሰው ሰላይ ልኮ ያዳምጥ ነበረ። መሐመድ ብን አልሐሰን ቅርብ ነበር ሀሩን ረሺድ ጋር ማለት ነው፣ ኸሊፋው ጋር የተወደደና የተቀረቡ ስለነው ትልቅ ሸኽ ነበሩ። ኢማም ሻፊ ደግሞ እሳቸው ጋር ናቸው ደረስነታቸው። እና ሰይዲ መሐመድ ብን አልሐሰን ከኢማም ማሊክ ጋር በሚለያዩበት ሀሳብ ላይ ብዙ ጊዜ የነሱ እይታና አረዳድ ማስረጃው ምኑም ጠንካራ መሆኑን ይገልጹ ነበረ። አንድ ጊዜ ያን እየገለጹ ጊራ ቅናት መጣባቸው። ሰይድ ኢማም ሻፊ ሼኻቸው ኢማም አቢ ሐኒፋ እንደዚህ እየተባለ መልስ እንትን እየተነገራቸው ለነሱ ግን መልስ የሚመልስላቸው ማንም አለመኖሩን ይሃ እንትን አያዛቸውና በአንድ በኩል ደግሞ ሼኻቸው ናቸው። ከዛ በኋላ ምን ትላለህ ኢማም ማሊክ ደረሳ ብለው ጠየቋቸው። ልናገር ወይ ልመልስ ወይ ብሎ አስፈቀዷቸው። አዎ ሲሏቸው እያንዳንዷን መስአላ እንትን እያሉ እያነሱ በዚህ ነገር ላይ ለምሳሌ በሐዲት ላይ ማን ይበልጣል እርሶ ወይስ ኢማም ማሊክ ሲሏቸው ኢማም ማሊክ አሉ። የታቢዒዮችን እውቀት ላይ ተፍሲሮች፣ የሰሃባን ተፍሲር ላይ ምናምን ማን ያውቃል እርሶ ይህን ሁሉ ነገር ካሸነፉ እሳቸው ከበለጡ ታዲያ በምንድን ነው የበለጠቻቸው ብለው ብቻ ረጅም መልስ ነው ሲመልሱላቸው ያን ነገር የሐሰን ላይ ጽፎ የተባባሉት ምናምን ሄደ ሀሩን ረሺድ ጋር ለሼኹ እንደዚህ እንደዚህ መለሰ ብሎ ማለት ነው። ግን ሀሩን ረሺድ በዛ ነገር በአንድ ጎን ተደሰተ። ምን አለ? የቁረይሽ ሰይድ ኢማም ሻፊዒ ቁረይሽ ናቸው፣ ሙጠሊቢ ናቸው፣ የረሱላችን ሰለላሁ ዐለይሂ ወሰለም ያጎታቸው ዝርያን ያላቸው ቁረይሽ መሆናቸውን አስደስቶት፣ ሀሩን ረሺድም ደግሞ አባስያን አይደሉ እዛው ቁረይሽ ናቸው። የቁረይሽን ሰው ማን ይችለዋል ብለው እንደዚህ አይነት የክብርና የኩራት ነገር ተሰማቸው። ይህ ነገር ነበር። ነገር ግን ጥል አልነበረም። የሆነ የሆነ ጊዜ ድንበር ያለፈ ነገር ስትወጣ በሆነ ሀሳብ ሊጋጩ ይችላሉ። ግጭቶችም ተከስተዋል። ነገር ግን ይህ አልነበረም አጠቃላይ ድባቡ። ታቢዕዮችም ታቢዕዮችም ዑለማው እንደዚህ እያለ መካ ላይ ይሄ ፍክር ወሃቢያ ምናምን የሚለው ከመምጣቱ በፊት አራት መዝሀብ ፈትዋ ሰጪዎች ነበሩ እዛው። አሁን የመጣው ደግሞ የአሁኑ ፕሬዚዳንት ደግሞ ይህን ነገር ስዑዲያን ወደ ነበረችበት ነው የምንመልሰው ብሎ ሀገራችን ላይ ሁለት መዝሀብ ነው ያለው አለ። በቅርቡ ካወጣቸው መግለጫዎች ውስጥ ሁለት መዝሀብ ነው ያለው፣ መዝሀብ ሺዒ የሺዓ መዝሀብና የሱና መዝሀብ። የሱና መዝሀቡ ላይ ደግሞ አራት መዝሀብ አለ፣ ሻፊዒ፣ ሐነፊ፣ ሐንበሊ፣ ማሊኪ ብሎ ይሄን ነው አውጀው አካሄዳቸውን እየመለሱ ያሉት። ላኪን የሚሰራው የራሱ የሆነ ደግሞ ጣማትል ኩብራ ፈሳዱና ችግሮቹ አላህ ይንቀልልን። የተባረኩ ቦታዎች የሚባሉት ነገር በጣም በሚያሳዝን ሁኔታ እየተዋረዱ ነው። ድሮ ኸልቁን በማክፈር ኡማውን እንዳለ ፊትና በመልቀቅ አበላሹት። አሁን ደግሞ በአውሮፓ ፈሳድና በሸይጣን በሆኑ ነገራቶች በነዛ ነገራቶች እየተበላሸ ነው። አላህ ያጥራልን፣ ወደ ነበረበት ይመልስልን።
የመሐባ፣ የፍቅር፣ የተሰውፍ፣ የተበሩክ በረካ ጊዜ ነበረ። በሰይዳችን ሰለላሁ ዐለይሂ ወሰለም ቀብርም ሆነ በሳሊሆቹም ቀብር እዛ በሰሓባው ተከብሮ ተዓዝሞ አክብደን ኢንሻአላህ ስለ እነዚህ ጉዳዮች እንዳለ በዚህ ሙሐደራ በዚህ ደርሶቻችን ላይ ቀብርን የአንድ ሳሊህን ወልይን ሳሊህ ቀብር ማተለቅና ማክበድ መገዛት ነው ይሄ ጉዳይ ምናምን የሚለውን ኢንሻአላህ በዝርዝር የምናይበት ፕሮግራም ይሆናል አላህ ካለ። እና ይሄ አደብ ነበረ፣ ግን ከጊዜ በኋላ ያህ አደብ ጠፋ። ያህን አደብ ደግሞ እያጠፋው ያለው ወይ በዕልሙ ደረጃ ትልቅ ደረጃ ያልደረሰ፣ ዕልሙን በስፋት ያልቀረ፣ እነዛን ጠባብ የሚያደርጉትን ጠባብ ኪታቦች መጽሐፎች እየተነበቡና በአጭር ኮርስ ኡስታዝነት የሚወጣበትን system ተጠቅሞ ምን መከሰት ጀመረ? إذا وسد إلى غير أهله ያሉ የሚገርም ሐዲስ ኢማም አልሐኪም في المستدرك የዘገቡት ሐዲስ رجاله صحيح ነው፣ ሰነዱ ሰሒህ ነው የተባለለት ሐዲስ። መርዋን ኢብን አልሐከም የመዲና ኃላፊ በነበረበት ጊዜ አንድ ሰውን የነቢያችን ቀብር ድንጋዩ ላይ የቀብራቸው ላይ ጭንቅላቱን አስቀምጦ እንደዚህ ያገኘዋል። ሲያገኘው መጣና አንገቱን ያዘው፣ ይሄ ማጅራቱን ያዘውና ከፍ አድርጎ تعرف ماذا تفعل፣ ምን እንደምትሰራ ታውቃለህ? هل تعرف ماذا تفعل፣ ምን እንደምታደርግ ታውቃለህ ሲሏን ቀና ሲሉ አቡ አዩብ አልአንሳሪ ረዲየላሁ ዐንሁ ታላቁ ሰሓቢ ማለት ነው። ሰይዳችንን ሰለላሁ ዐለይሂ ወሰለም ቤታቸው ላይ መዲና ላይ የተቀበሉት እሳቸው ናቸው። ቀና ሲሉ ከዛ በኋላ ነዓም አዎ አውቃለሁ፣ ምን እንደማደርግ ምን እንደምሰራ አውቃለሁ አሉትና ዞር ብለው ወደ እሱም ደነገጠ። በዛ ሰዓት ዞር አሉለትና إنما أتيت رسول الله صلى الله عليه وسلم ولم آت الحجر፣ እኔ ድንጋዩ ጋር አይደለም የመጣሁት ረሱላችን ጋር ነው ሰለላሁ ዐለይሂ ወሰለም፣ እሳቸው ጋር ነው የመጣሁት አሉት። ቀብራቸው ላይ ነው እንግዲህ አስቡት። ይሄን ሐዲስ ዑለማዎቹ እንዳለ ይዘግቡታል፣ ይጠቅሱታል። ማንም የሆነ ሸክም ሽርክም የሚመጣበት ሰው የለም። ከጊዜ በኋላ ግን የሆነ ቀብርን የወልይን የሳሊህን ቀስደ ከሄድክ ተገዛኸው። አብሶማ ጭንቅላትንማ ሰይድና አቡ አዩብ አልአንሳሪ እንዳደረገው እዛ ላይ ካደረግክማ ሰገድክ ነው በቃ አለቀ። ከእስልምናው ምንም የቀረህ ነገር የለም ተብለን ነው ከእስልምና የሚያስወጡን። እና ሰይድና አቡ አዩብ አልአንሳሪ ግን አዎ አውቃለሁ፣ إنما أتيت رسول الله صلى الله عليه وسلم፣ ረሱላችን ጋር ነው የመጣሁት፣ እኔ ድንጋይ ጋር አይደለም የመጣሁት፣ ድንጋዩን ከጅዬ አይደለም የመጣሁት። ከዛ በኋላ ምን አሉ? لا تبكوا إذا وسد الدين إلى أهله፣ የዲኑ ጉዳይ إذا ولي الدين እሺ لا تبكوا إذا ولي الدين أهله፣ ይሄ አህሉ ባለቤቶቹ ኃላፊነቱን ሲወስዱ ከወሰዱት አታልቅሱ አሉ። ولكن ابكوا አሉ፣ ነገር ግን አልቅሱ إذا وليه غير أهله፣ ይህን ዲን አህሉ ያልሆነ ባለቤቱ ያልሆነ መምራት ሲጀምር የዛን ጊዜ አልቅሱ አሉ። እኔ የሚገርም ወላሂ የገረመኝ ነገር ይህን ሐዲስ በሁለት አይነት እይታ ነው። አንደኛ ኃላፊነቱም የመዲና መሪ ነበረ። ያ ኃላፊም ከብዙ ሳሊሆች የበታች ነው። በጣም ሌላ አይነት ታሪክ ያለው ሰው ነው መርዋን ኢብን አልሐከም። ይህ ነገር የታወቀ ቢሆንም ይህን ለማለት ፈልገውም ሊሆን ይችላል። ሁለተኛ ደግሞ አስቡት ዲንን መሪ መስሎ ይህን ነገር ሙንከር ነው ሐራም ነው የምትሰራው አስመስሎ ግን ሲያነሳቸው ምን አሉት? አልቅሱ፣ ይህን ዲን የሚመራው ባለቤቱ ያልሆኑት ሲሆኑ አልቅሱ፣ አታልቅሱ ደግሞ ዲኑን የሚመራው ባለቤቶቹ ሲሆኑ የዛን ጊዜ አታልቅሱ፣ አብሽሩ፣ ሰላም ነው ማለት። ላኪን ባለቤቱ ያልሆነ በምን በሁሉም ደረጃ ማለት አሁን በዘመናችን ላይ በ view ብዛት፣ በ follower ብዛት፣ በእንደዚህ አይነት ብዛት ነው ኡስታዝ እየተመረጠ ያለው። አንዳንዶቹ እንትናን እኮ ኧረ እሱን መጠንቀቅ አለብን 40 ሺህ እና 50 ሺህ ተከታይ ያለው እስከ ማለት ደረጃ ተደርሷል። Follower ስላለው ኢልም አለው ወይ የሚለው ጥያቄ ሳይሆን ጥያቄ ሆኖ ሳይሆን ያ የቴሌግራም ጀማ አለው ወላ የፌስቡክ ተከታይ አለው ምናምን የሚለውን ነገር። ولهذا يا إخواني በልበላ ብዙ መናገርና ብዙ መለፍለፍ አይደለም ዓሊምን ዓሊም የሚያስብለው። ሁልጊዜ የምከርረው የምደጋግመው ነገር ነው። ስለ ዲኑ ቆንጆነት፣ ስለ ዲኑ አኽላቅ፣ ስለ ዲኑ ጸባይ አንዳንድ ነገራቶችን ከዲኑ አውጥቶ ከዘመናዊ ትምህርት ጋር ቀላቅሎ አሳምሮ መናገር ሰባኪነት እንጂ ዓሊምነት አይደለም። ሰባኪ ነው፣ ዳኢ ነው። በቃ ኡስታዝ ዳኢ። በዘመናችን ደግሞ የተበላሸ ነገር እንጂ በትላልቅ ዩኒቨርሲቲዎች ላይ ኡስታዝ የምትለዋ ቃል ፕሮፌሰርነት ማዕረግ እንደማለት ነው። ኡስታዝ ከተባለ ይሄ ማስትሬት ያለው ዶክተር ተብሎ ዶክትሬት ያለው ከሱ በኋላ ኡስታዝ ይባላል። ሙሳዒድ ኡስታዝ ይባላል። ወይም ደግሞ ረዳት ፕሮፌሰር እንደሚባለው ማለት ነው። እና ይሃ እንደዛ ነው። ጊዜው ግን ስሙንም ስም መቀየሩ መስሎ ባይታየንም ነገር ግን ማወቅ ዒልሙ ከየት ነው የሚያዘው? በዚህ ምክንያት ነው። በዚህ አጭር ጊዜያቶች ውስጥ አገራችን ላይ በ25 በ30 ዓመት ውስጥ፣ ዓለም ላይ ደግሞ ወደ 12ኛው 11ኛው ክፍለ ዘመን በኋላ የተለያየ አይነት አስተሳሰብ፣ ግትር አስተሳሰብ፣ አንዳንድ መስጊዶች ላይ ይገባና ዱዓ ከሰላት በኋላ ዱዓ የሚቀበሉ ከሆነ በቃ ግደሏቸው ብሎ የተገደለ ሰምተናል። በሶማሌ ክልል በተለያዩ ቦታ ላይ፣ በቅርቡ ደግሞ ዳሎቻ ላይ ምናምን ሰምተናል። ጀባታ ምናምን ሰዎችን ሰብስበው ጀባ ስላሉ አተካንም ይሁን ምንም ይሁን ገጠር ውስጥ ዱዓ እንደሚደረገው በዛ ምክንያት አያቱን የገደለ ይሄ አስተሳሰብ ነው የወለደው። ሌላ ማን ነው ታዲያ? የታወቀ ነው። አደባባይ ያወቀው የሞቀው ነገር ነው። ወሊሃዛ እንደነዚህ አይነት አስተሳሰቦች ሲመጡ ነው ዲኑን የሚመራው አካል አህሉ ሳይሆን ሲቀር ጣማቱል ኩብራ ይከሰታል። በተለያየ መልክ፣ በእንደዚህ አይነት መልኩም አሁን በጠቀስነው ምሳሌዎችን መልክ ሊሆን ይችላል። በአስተሳሰብም በእይታም በማጋጨትም በመጋጨትም ላይ በተለያየ መንገድ ላይ ማንን አምነህ እንደምትከተል ጠንከር ተብሎ ቆም ተብሎ ታስቦ መታየት አለበት። ማንኛውም የሚከፈል መስዋዕትነት ሁልጊዜ የዲን ብቻ አይደለም ጉዳዩ ማለት ነው። ስህተትም ሊሆን ይችላል እኮ፣ ጅህልናም ሊሆን ይችላል፣ አላዋቂነትም ሊሆን ይችላል። ስለዚህ ኢንሻአላህ በዚህ ደርስ ተከታታይ ደርሳችን ላይ ኢንሻአላህ እነዚህን መሳይሎችን እየዘረዘርን እያየን ዑለማዎች ዘንድ እንዴት ነው ያዩት፣ የከለከለው ማን ነው ዑለማ፣ ይህ ዑለማ ሲከለክለው ደግሞ ምን ብሎ ነው የከለከሉት፣ ሀል እዚህ አይነት ፊትና ነበረ በዘመናቸው ወይስ አልነበረም የሚለውን ኢንሻአላህ ቀስ እያለን ለማየት እንሞክራለን። ፕሮግራሙንም በዛ በረካ በሸኾቹ ኪታብ መፋሂም ብለነዋል። አላህ ካለ ከሀገራችንም ጋር ያሉ ነጥቦች መነሳት ያለባቸውን ነጥቦች ባየነው፣ በዒልም ደረጃ ደግሞ መታወቅ አለበት ብለን ያሰብናቸውን ነገራቶችን ኢንሻአላህ በዚህ ፕሮግራማችን ላይ እንለቃለን። ሰፋ ብለን ቀልባችንን ዝግጁ አድርገን ሐቅን ለማወቅ ብለን በተቻለን አቅም ይህን መንገድ እንከተል፣ ከአደብ ጋር ለዑለማው አደብ በመስጠት፣ ለመሻይኾቹ አደብ በመስጠት። በተለያየ ቻናል ላይ እንሰማለን። የሚያሳዝን ነገር ማለት ነው። ምንድን ነው? እነ ኢማም ኢብን ሐጀር ሲባሉ ወይም ኢማም ነወዊ ሲባሉ አዎ አቂዳቸው ላይ ችግር አለባቸው የመባል ደረጃ ተደርሷል። አቂዳቸው ላይ ችግር አለባቸው። አቂዳ ላይ ማለት እምነትህ ላይ ማለት ነው። ችግር ካለብህ ምን ቀረ? ነገር ግን ሪያዱ ሳሊሂን ኪታባቸውን የኢማም ነወዊን እንጠቀመዋለን። መፋሂማቸውን ሐዲስ ላይ ወይም ደግሞ የሰሒህ ሙስሊም ሸርሐቸውን ሸርሕ ያደረጉትን እንጠቀመዋለን። ፊቂ ላይ ያሉትን እንደ ማስረጃ እናቀርበዋለን። ከዛ በኋላስ ግን አቂዳቸው ላይ ችግር አለባቸው። ምን አይነት አያየት እንደሆነ እንጃ አላቅም። ኢብን ሐጀርን አልዓስቀላኒ ፈትሐል ባሪ ቡኻሪን የሸረሑ አንድ ኪታብ ላይ የሚገርማችሁ ነገር ምንድን ነው ያየሁት? እስካሁን ድረስ ለቡኻሪ ኪታብ ከአህለ ሱና የሆነ አቂዳው የሱኒ የሆነ አቂዳ ያለው አላህ እንትን አልወፈቀሁም ይህን ኪታብ እንዲፈስር እስካሁን ድረስ ብሎ እንደ አሳዛኝ ሁኔታ አድርጎ የሚናገር ሰው ሰምቻለሁ። ገርሞኛል። እኔ ኢማም ኢብን ሐጀር አልአስቀላኒስ፣ እነ ከርማኒስ፣ እነ ቁስጡላኒስ፣ እነ አይኒ ከ30 በላይ ሸርሕ የተደረጉ ክታብ አልቡኻሪን የሱና ሰው እስካሁን አልተወፈቅም ለዚህ ጉዳይ ብለው لهذا እይታውና እንትኑ በጣም ዋጋ እያስከፈለን ነው ሀገራችንም ላይ ዓለምም ላይ ማለት ነው። ስለዚህ ነገራቶችን በዝርዝር እያየን የታመኑ ዑለማዎች እነዛ ዑለማዎች ምን አሉ በዚህ ጉዳይ ላይ የሚለውን ኢንሻአላህ በተከታታይ ደርስ ለማቅረብ እንሞክራለን። ቢኢዝኒላህ አላህ ይወፍቀን፣ አላህ ያግዘን። የሳሊሖቹንም እነዛን ጣሂር ንጹህ የሆኑ የመሻይኮቻችንን መንገድ በሐቁ መንገድና በትክክለኛው መንገድ ምናስከትል ምናስቀጥል አላህ አድርገን። የእነሱን በረካ ከኛ አይለየን። የእነሱንም ዱዓ ሙስተጃብ አላህ እንዳደረገላቸው የእኛንም ዱዓችንን ሙስተጃብ የሚሆነው በእነሱ ይሁንበት ብለን አላህን እንለምነዋለን። ወሰለላሁ ዐላ ሰይዲና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም ወልሐምዱሊላሂ ረቢል ዓለሚን።